ሰላም የከፍቲዩብ አድማጭ ተመልካቾቻችን፣ እንዴት ናችሁ? ሰላምታዬ በያላችሁበት ሁሉ ይድረሳችሁ። በዛሬው ፕሮግራሜ ስለ ደሞዝ ነው የምነግራችሁ። በተለያዩ የአረብ ሀገራት ላይ ተሰማርታችሁ በተለያዩ ስራዎች ላይ ተቀጥራችሁ የምትሰሩ ኢትዮጵያውያን በሙሉ ደሞዝን በተመለከተ መረጃ ሰጣችኋለሁ። በተለይ ደሞዝ አዘግይቶ መቀበል የሚያስከትለው ችግር ምን እንደሆነ አስረዳችኋለሁ። ከዛም ባለፈ ደግሞ ደሞዝ ቶሎ ያለመቀበል ምን ምን ችግሮች ያስከትሉብናል፣ ከከፋዮቻችን አኳያ እንዲሁም ደግሞ ከራሳችን ከተቀባዮች አኳያ የሚኖረውን ነገር አንድ በአንድ የማስረዳችሁ ይሆናል። ስለዚህ ይህንን ቪዲዮ ከመጀመሪያው እስከ መጨረሻው ድረስ በትዕግስት እንድትከታተሉትና እንድትጨርሱት እጠይቃችኋለሁ። ይህንም ብቻም አይደለም፣ ልክ ከዚህ ቀደም እንደምታደርጉት ቪዲዮን like፣ comment፣ share እንድታደርጉትም አደራ እላለሁኝ። እንግዲህ አድማጮቼ፣ እንደምታውቁት ብዙ ጊዜ ደሞዝ ስንቀበል ብዙ ሰዎች ደስ ይለናል። ምክንያቱም የደከምንበት የለፋንበት ገንዘባችን ስለሆነ ደሞዝ መቀበል በጣም አስደሳች ነገር ነው። ሌላው ደግሞ ጥቅሙ ደሞዝ በተቀበልን ጊዜ የበለጠ ስለምንበረታታ እና አላማችንም እንድናስታውስ ስለሚረዳን ደሞዝ በጊዜው መቀበል ጥሩ ነው። ሆኖም ግን አንዳንድ አሰሪዎች ደሞዝን በወቅቱ የሚገባው ጊዜ ወይም በውሉ መሰረት ሲሰጡ አይታይም። ለምሳሌ 2 ወር፣ 3 ወር እስከ 7 ወርና እስከ 3 ዓመትም የሚዘልቅ ደሞዝን የመያዝ አባዜ ያለባቸው አሰሪዎች እንዳሉ ይታሰባል። በተለይ በአረብ ሀገር የሚኖሩ አሰሪዎች ደሞዝ ቶሎ ቶሎ የመስጠት ችግር አለባቸው። ታዲያ በርከት ያሉ የከፍቲዩብ ተመልካቾች ደሞዛቸው ቶሎ ቶሎ እንደማይሰጥ ይገልጻሉ። ግን መስጠታቸው ደግሞ አይቀርም። ቢሆንም ደግሞ ቶሎ ቶሎ አይሰጡም። ይሄ ቶሎ ቶሎ ያለ መስጠት ነገር እንዴት ነው ነገሩ? በዚሁ ቢቀጥል ምንድነው ችግሩ? ምንድነው ጥቅሙ? የሚለውን ነገር መነጋገር ስላለብን በዚህ ጉዳይ ላይ ቪዲዮ ለመስራት አስቤያለሁ። ምክንያቱም ብዙ የከፍቲዩብ ተመልካቾች በዚህ ጉዳይ ላይ ሲነጋገሩ፣ ሲያወሩ፣ comment ሲጽፉ ስለማይ ይሄ ነገር ለምን ቪዲዮ አልሰራበትም ብዬ አስቤ ለመስራት ተነሳስቻለሁ። እንደው በጥቅሉ ስንመለከተው ገንዘብ ጥርቅም ብሎ ሲመጣ ጥሩ ነው። የተለያዩ ትልልቅ ነገሮችን እንድንሰራበት ነገሮችን ያመቻችልናል። ነገር ግን ደግሞ በተለይ እንደ አረብ ሀገር ያሉ አሰሪዎች ደግሞ ደሞዝ ጥርቅም ብሎ ሲወጣ የሚያሳድሩት ስነ ልቦናዊ ጫናም የዛኑ ያህል ነውና ከጥቅሙ ይልቅ ጉዳቱ ያመዝናል። ስለዚህ ቶሎ ቶሎ ገንዘቡ መቀበል የሚሻል ነው የሚሆነው። ለምሳሌ ችግሩ ምንድን ነው ካላችሁ ወደ ሶስት የሚጠጉ ችግሮችን ለይቻቸዋለሁ። የመጀመሪያውና ትልቁ አስቸጋሪ የሚያደርገው ገንዘቡን አትፈልጉትም ብለው አሰሪዎቻቸው ያስባሉ። ይሄ ላይመስል ይችላል፣ ግን እውነት ነው። ብዙ አሰሪዎች የቤት ሰራተኞቻቸውን ከቀጠሩ በኋላ ደሞዛቸውን ሲያዘገዩባቸው እነዚህ ሰራተኞች ደግሞ የማይጠይቁ ከሆነ ብሩን አይፈልጉትም፣ አሁን አይፈልጉትም፣ ዘግይቶ ቢሰጣቸው ችግር የለም እያሉ ለራሳቸው ይጠቀሙበታል። ለእናንተ ያሰቡትን ክፍያ መክፈል ትተው ለራሳቸው ስለሚጠቀሙበት ብዙ ጊዜ ከቁም ነገር አይቆጥሩትም ማለት ነው። ይህ ደግሞ ጥሩ አይደለም። ዝምታችሁን አይተው ቅድሚያ ለእናንተ እንዳይሰጥ ያደርጋሉ። ከሱ ይልቅ ለራሳቸው ችግር መፍቻ የራሳቸውን ቀዳዳ መሸፈኛ አድርገው ይጠቀሙበታል። ስለዚህ አብዛኞቻቸው በወሩ ሊከፍሉ ይስማሙና 2 ወር፣ 3 ወር፣ 4 ወር፣ አለፍ ሲልም 7ና 8 እንደውም ከዛ በላይ በአመታት የሚቆጠር ደሞዛቸውን የሚያዘገዩ አሰሪዎች ቅድሚያ ለእናንተ ከመስጠት ይልቅ ቅድሚያ የቤታቸውን ቀዳዳ የሚሸፍኑበትን የሚፈልጉ ይበዛሉ። ስለዚህ ከዚህ ይልቅ ደሞዛቸውን ቶሎ መቀበሉ አዋጭ ነው ብዬ አስባለሁኝ። አለበለዚያ ችግር ያመጣል። ሌላው ደግሞ ከዚህ ጋር ተያይዞ ምንድን ነው የሚያመጣው ችግር? እናንተ ሳታውቁ ከእናንተ ሊበደሩ ይችላሉ። ይህን ለምሳሌ እናንተ አሰሪ ሁናችሁ ተመልከቱት እንበልና በቤት ውስጥ በጣም የሚያስፈልጋችሁ አንገብጋቢ ወጪ አለባችሁ። ይህንን ወጫችሁን እንዳትከፍሉ የቤት ኪራይ፣ በቤታችሁ ውስጥ የሚያስፈልጉ ትልልቅና ወርሃዊ ወጪዎች አሉ።
ለምሳሌ ለቤት ሰራተኛችሁ የምትከፍሉት ትልቁ ወጫችሁ ነው። ይህንን ወጪ ከፍላችሁ ያለባችሁን ቀዳዳ መሸፈን አትችሉም። ስለዚህ ምንድን ነው የምታደርጉት? በቃ ለልጅቷ በኋላ ወይም በሚቀጥለው ወር እሰጣታለሁኝ፣ እኔ አሁን ይህንን ቀዳዳይን ልሸፍን ብላችሁ ቀዳዳችሁን ትሸፍናላችሁ። የቤት ሰራተኛ አድርጋችሁ የቀጠራችኋት ልጅ ደሞዜን ብላ ካልጠየቀች የሚቀጥለውም ወር ላይ ተመሳሳይ ሌሎች ቀዳዶች ይመጣሉ። ስለዚህ ሌሎች ቀዳዳዎቻቸውን ለመሸፈን አሁንም የእናንተን ገንዘብ እዛ ላይ ያውላሉ። በዚህ የተነሳ ወር ወራትን፣ ወራት ወራትን እየጨመሩ ወደ ዓመታት ይሄዱና ማግኘት የሚገባችሁን ደሞዝ ሳታገኙ ትቀራላችሁ። ይህ ደግሞ የሚያስከትለው ተጽዕኖ አለ። ለምሳሌ ልንገራችሁ። ከላይ ከመግቢያ ላይ ስነግራችሁ ደሞዝ ሲከፈለን ለቀጣይ ወር መነሻሻ፣ ለስራችን መበረታቻ ሆኖን ይመጣል። ለምሳሌ እኔ አሁን በዚህ ወር ሰርቼ በወሩ መጨረሻ ላይ ልክ ደሞዜን ሳገኝ የሚቀጥለው ወር በብርታት እንድሰራ ያደርጋል። እናንተ ግን ይህንን ደሞዛችሁን በወቅቱ የማትቀበሉ ሰዎች ይህንን መበረታቻ፣ ይህንን ተስፋ እያጣችሁ ትሄዳላችሁ። ከሱ ይልቅ መከራውና ጭንቀቱ እንዲሁም ደግሞ የቤተ ስራው ጫናው ነው እናንተ ላይ ያረፈ ያንን እንድትረዱ የሚያደርግ የሳይኮሎጂ ወይም የስነ ልቦና ጫና እንዲያድርባቸው ያደርጋል። ስለዚህ ሊደረግ የሚገባው ምንድነው? በወቅቱ ገንዘባችሁን ወይም ደሞዛችሁን መቀበል ነው። ሌላ ደግሞ ችግር አለ። ደሞዙ እየተከማቸ ሲሄድ ላይከፈላችሁ ይችላል። ከነጭራሹኑ ደሞዛችሁንም ላታገኙ ትችላላችሁ። ይህን ስላችሁ እያስፈራራዋችሁ አይደለም፣ ግን እንደዚህም አለ። ለምን? ለምሳሌ ገንዘቡ ከመብዛቱ የተነሳ አሰሪዎች ይህንን ገንዘብ ለመስጠት ይሰስታሉ። ይህንን ስስታቸውን ደግሞ አልሰጥም በማለት ብቻ ሳይሆን የሚገልጹት በተለያዩ ጫናዎች ውስጥ ያሳድሯቸዋል። ለምሳሌ ተመልከቱ። በተለይ አንዳንድ ሊባኖስ ውስጥ ያሉ አሰሪዎችን ስንመለከት ደሞዛቸውን አይሰጡም። ከዛም ባለፈ ደግሞ ከቤት እንዲወጡም አይፈቅዱላቸውም። ስልክም እንዲኖራቸው አይፈቅዱም። ለምን ይመስላችኋል? እኔ እንደምጠረጥረው ከሆነ ስልክ የሚያገኙ ከሆነ ለሚመለከተው አካል ሪፖርት ያደርጉብናል ብለው ስለሚፈሩ ይህንን ነገር እንዳይናገሩ ስልካቸውን ይቀሟቸዋል። ከሌሎች ሰዎች ጋር እንዳይገናኙም በር ይዘጉባቸዋል። እሱ ብቻም አይደለም፣ የበርካታ ወራት የተከማቸ ደሞዛቸው ለመስጠት አቅም ስለማይኖራቸው፣ ከፋፍለውም ለመስጠት ፍላጎት ስለማይኖራቸው እያስገደዷቸው የቤት ስራዎቻቸውን እንዲሰሩላቸው እያስገደዱ ጫና ያደርጉባቸዋል። ስለዚህ እንደነዚህ አይነት ጫና ውስጥ የሚገቡት አንድም ገንዘቡ ተጠራቅሞ አሁን ለምሳሌ በሚቀጥለው ወር እሰጥሻለሁ ይሉና ያለፈውን ወር ሳይከፍሉ ሁለተኛው ወር ይመጣል። አሁንም ጠርቀም አድርጌ አንድ ላይ እሰጥሻለሁ፣ ለአንቺም ጥሩ ነው፣ ስለዚህ ስሪ ይሉሻል። አንቺም ትሰሪያለሽ። 3 ወር ይሆናል። የ3 ወሩ አይሰጥሽም። በእነዚህ አሰሪዎች ላይ ምን እየተጨመረ ይሄዳል ማለት ነው? እዳ። ያውም እዳው ደግሞ ከፍተኛ፣ መክፈል የማይችሉበት። እንበልና በወር 1500 ሪያል የተቀጠርሽ እህቴ በ2 ወር ውስጥ የምታገኘው 3000 ነው። በ3 ወር ውስጥ የምታገኘው ደግሞ 4500 ሪያል ነው። እነዚህ አሰሪዎችሽ ታዲያ በአንድ ወር ውስጥ 4500 ሪያል መክፈል አይችሉም። ምክንያቱም ቤታቸው ውስጥ ብዙ ቀዳዳ ስላለ ለዛ መክደኛ ነው የሚያደርጉት፣ መሸፈኛ ነው የሚያደርጉት። ስለዚህ ያንቺ ብር የማግኘትሽ እጣ ፋንታው እየቀነሰ እየቀነሰ ነው የሚመጣው። የማግኘት እድልሽ እያጣሽ ነው የምትመጪው። አሁንም እያስፈራራኋችሁ ሳይሆን በኋላ ላይ ምን ማድረግ አለባችሁ የሚለውን ነገር እነግራችኋለሁ። ግን እንድታውቁት ነው። ደሞዝ እየተከማቸ ሳይከፈላቸው እየቀረ በሄደ ቁጥር የመከፈሉ እጣው እየቀነሰ ነው የሚሄደው። በጣም ሀብታሞችና የናጠጡ ካልሆኑ በስተቀር እዳችሁን የመክፈል እድላቸው በጣም ዝቅተኛ ነው ሊሆን የሚችለው። ሁለተኛው ደግሞ የመክፈል አቅም አይኖራቸውም። ለምሳሌ ቅድም እንደነገርኳችሁ የተከማቸ በሄደ ቁጥር ለአንድ ሰራተኛ ከ10,000 ሪያል በላይ ሊከፍሉ ይችላሉ። ምክንያቱም የ2 ወር፣ የ3 ወር፣ የ7ና የ8 ወር ደሞዝ ማለት እንደዚህ በቀላሉ የሚሰጥ አይደለም። ስለዚህ ልታደርጉ የሚችለው ለእነሱም ለእናንተም የሚመቸው ብራችሁን በየወሩ መቀበል ነው። ሌላው ደግሞ እዚህ ላይ ምን ሊያደርጓችሁ ይችላሉ? እከፍላለሁ እያሉ ሊዋሿችሁ ይችላሉ።
ለምሳሌ ልንገራችሁ። የ5 ወር ደሞዝ ያለባቸው አሰሪዎች ይህንን ደሞዝ ለመክፈል አቅም ሲያንሳቸው ወይም ሲያቅታቸው አልከፍልም አይሉም። በደፈናው ምንድን ነው፣ እከፍላለሁ፣ ችግር የለውም፣ ይጠራቀም፣ የት ትሄጃለሽ፣ ያንቸው ነው እያሉ ሊዋሿችሁ ይችላሉ። መጨረሻ ላይ ይክዷቸዋል። ብዙ ብዙ የከፍቲው ቤተሰቦች በውስጥ መስመር የነገሩኝ ይህንን ነው። መጀመሪያ ችግር የለም ይሏቸዋል። ቀጥሎ ግን እየጨመረ እየጨመረ እየተከማቸ በሄደ ቁጥር እነሱም የመክፈል አቅም ሲያጡ መጨረሻ ላይ ውሸት ያመጣሉ። ምን እንደማይከፍሏችሁ ልባቸው ያውቀዋል፣ ግን ለእናንተ እንከፍላችኋለን እያሉ ሊቀጥሉ ይችላሉ። ይሄ ደግሞ በጣም በጣም ችግር አለው። ሌላው ምን ችግር ያስከትላል ካላችሁ ደግሞ ቀንሰው ሊሰጧችሁ ይችላሉ። ወይም ደግሞ የወር ደመወዛችሁን ራሱ ሊቀነስ ይችላል። ምክንያቱም ተጠራቅሞ የሚመጣውን ብዙ ገንዘብ አይተው እቺ ልጅ ሀብታም ሆነች ብለው በምቀኝነትም ተነሳስተው ደሞዛችሁንም ሊቀንሱባችሁ ይችላሉ። ለእናንተ የሚነግሯችሁ ምክንያት የሚያሳምን ሊመስላችሁ ይችላል። የሀገሪቱ ኢኮኖሚ እንደዚህ ሆነ፣ እኔ የመክፈል አቅሜ በጣም ዝቅ እያለ ነው፣ አሁን አልችልም ምናምን ሊሏችሁ ይችላሉ። ነገር ግን ይሄንን ውሳኔ የሚደርሱት ተጠራቅሞ የመጣውን የእናንተን ገንዘብ ወይም ተጠራቅሞ ያዩትን የእናንተን ደሞዝ አይተው ሊሆን ይችላል። ከዚህ ይልቅ ደሞዝን ቶሎ መቀበል ያስፈልጋል። በመጨረሻ ላይ ምንም ሳይከፍሏችሁ ሊያባረሯችሁም ይችላሉ። በጣም ክፉና ጨካኞች የሆኑ እንደዚህ ነው የሚያደርጉት። ስለዚህ ይህንን ስታዩ እንድትደናገጡ ሳይሆን ችግር ከመፈጠሩ በፊት አስቀድማችሁ መፍትሄ እንድትፈልጉ ለማድረግ ነው። በመጨረሻ ሊያጋጥማችሁ የሚችለውን ደግሞ ችግር ልንገራችሁና ወደ መፍትሄው እመጣለሁኝ። በሀገር ውስጥ የኢኮኖሚ ችግር ሊያጋጥምም ይችላል። ለምሳሌ ሊባኖስ ውስጥ ያጋጠመው ችግር ይሄ ነው። ሊባኖሳውያን እንደዚህ ይሆናል ብለው አስበው አያውቁም። ከዚህ በፊት የሚከፍሉ ሰዎች ነበሩ። አሁን ግን የዶላር እጥረት አጋጥሟቸው የብዙ የቤት ሰራተኞቻቸውን ደሞዝ መክፈል አልቻሉም። በጣም ችግር ውስጥ፣ በጣም ጭንቅ ውስጥ ናቸው። ለምን? ከዚህ በፊት የተከማቸ የቤት ሰራተኞቻቸው ደሞዝ አለባቸው። ይህንን ደሞዝ የተዋዋሉት በዶላር ሊከፍሏቸው ነው እንጂ በሀገሪቱ ገንዘብ ሊከፍሉ አልነበረም። አሁን ዶላር ሲያጡ እንኳን ለቤት ሰራተኞቻቸው ሊከፍሉ ቀርቶ ለራሳቸው መኖሪያም እያጡ ነው። ይህንን ነገር ያመጣው ደግሞ የሀገሪቱ የኢኮኖሚ ችግር ነው። ስለዚህ የእናንተም ገንዘብ እንደዚህ እየተጠራቀመ በሄደ ቁጥር በሀገራቱ ላይ የሚፈጠረው ነገር አይታወቅምና አስቀድሞ ደሞዛችሁ መቀበል ይኖርባችኋል። ይሄ ምክሬ ነው። የሚፈጠረው ነገር አይታወቅም። ቶሎ ብላችሁ ደሞዛችሁ መቀበል ነው የሚሻላችሁ። ስለዚህ ምን እናድርግ የሚለው ነገር በፈጠጠው የሁሉንም ዓመት ደሞዛችሁን በአንድ ጊዜ አትጠይቋቸው። ያለፈውን ደሞዛችሁን በሩብ በሩብ እየከፋፈላችሁ ቀስ እያላችሁ ተቀበሏቸው። አሁን እንደዚህ እንደዚህ ስላሰብኩኝ፣ እንደዚህ እንደዚህም ችግር ስላጋጠመኝ፣ የማደርገው ነገር ስላለ የዚህን ያህል ደሞዜን ስጭኝ እያላችሁ እየከፈላችሁ እየከፈላችሁ ተቀበሏቸው። አንዳንዶቹ ሲበዛባቸው በጣም ይጨናነቃሉ። ስለዚህ ምን ታደርጋላችሁ? ከዚህ ወር ጀምሮ ያለውን ደሞዛችሁን በየወሩ ተቀበሉ። ከዚህ በፊት ያልተቀበላችሁትን ደሞዛችሁን ደግሞ ከፋፍላችሁ ተቀበሏቸው። እነሱ ላይም ጫና ሳያሳድር ለእናንተም እንዳይቀር አድርጋችሁ ቀስ እያላችሁ ቀስ እያላችሁ ያለባቸውን በተለያዩ ጊዜያት እንዲከፍሉ፣ እንደዚሁም ደግሞ ወራዊ ደሞዛችሁን ደግሞ ከዚህ ጊዜ ጀምሮ ደግሞ በየወሩ ቀስ እያላችሁ እንድትቀበሏቸው ብታደርጉ መልካም ነው ብዬ አስባለሁኝ። ለማንኛውም ስላደመጣችሁኝ፣ ስለተከታተላችሁኝ አመሰግናለሁ። ያልገባችሁ ይበልጥ ማብራራት ያለብኝ ነገር ካለ ደግሞ በፌስቡክ አድራሻዬ በውስጥ በሜሴንጀር ልናወራበት ልንነጋገርበት እንችላለን። እስከዛው ድረስ ግን በሌሎች ቪዲዮ እስክንገናኝ ቸሩ ሁሉ ይግጠማችሁ። ቻው።